በነገራችሁ ላይ ኮሜዲያን እሸቱን ምን ነካው? ያልተጠበቀው ሆነ። ይህ የሚኖር እውነት ነው ይላሉ። እርግጥም እሸቱን ምን ነካው? ምን ቢያገኘው ነው እንዲህ አይነት ስራ የሚሰራው? ከጀርባው ምን አይነት ሰራዊት ቢኖረው ነው ይህንን ሁሉ ነገር እያደረገ የሚያስገርመን? ምንድን ነው ትናንትና ማታ የተፈጠረው? ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። በቅድሚያ እንግዲህ መርሃ ግብሩን አድምጣችሁ ሳትጨርሱ ምንም ሀሳብ አትስጡ እላለሁ። ሰናይ ቆይታ። እሼ ባለሩቅ ልቡን ምን ነካው? መልሱ የእግዚአብሔር ፍቅር ነው የነካው። ከእሸቱ ጀርባ የተሰለፉ ሰራዊቶች እነማን ናቸው? መልሱ ግልጽ ነው፣ ቅዱሳን ናቸው። ይህንን ለመናገር የሚያስችል የተጨበጠ ማስረጃዎች ከልጁ ድርጊት በተደጋጋሚ አይቻለሁ። እሼን የዳበሰው የእግዚአብሔር ፍቅር ነው። ደግሞአለሁ፣ ፍቅሩ ነው። ካለ እረፍት ለቤተ ክርስቲያን 1 ሚሊዮን ፓውንድ በቀናት ውስጥ ያሰባሰበው የእግዚአብሔር ፍቅር ስለነካው ነው። እንዲህ ነው ፍቅሩ ሲገባን። እንግዲህ ትናንትና ማታ በእንግሊዝ ሀገር ውስጥ ለምትገኝ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1 ሚሊዮን ፓውንድ በላይ ነው ያሰባሰበው። እንዲህ ነው ፍቅሩ ሲገባን። እንግዲህ ያፈቀረን እርሱ ይበልጣልና ማለት ነው። ይህ የእርሱ ፍቅር፣ የእግዚአብሔር ፍቅር ሁሉን የሚከልል፣ ዘላለማዊ የሆነ ቅድመ ሁኔታዎችን ያላስቀመጠ ነው። በነገራችሁ ላይ ክርስትናችን ራሱ የተመሰረተው በዚህ ፍቅር ላይ ነው። እግዚአብሔር እኛን የወደደበት ፍቅር የክርስትና አዋጅ ነው። የእግዚአብሔር ፍቅር ፍጹም በመሆኑ መሙላትና መጉደል አይታይበትም። እግዚአብሔር እንደሚወደኝ ምንም አይነት ስሜት አይሰማኝም ልንል እንችላለን። ግን የእግዚአብሔርን ፍቅር የሚያረጋግጥልን ስሜታችን ሳይሆን ቃሉ ነው። እገሌን ለምን ወደድካት ቢባል ሙያዋን አይቼ፣ በጦር ሜዳ አተኳኮሷን ተመልክቼ የሚል ምክንያተኛ አለ። ቅልጥፍናው ቁመናውን አይቼ ወደድኩት የምትልም አትጠፋም። የእግዚአብሔር ፍቅር ግን መስፈርት ያላስቀመጠ በራሱ መውደድ ላይ የተመሰረተ ነው። እግዚአብሔር ዘላለማዊ ሕልውና፣ አካል፣ ክብርና ጠባይ ያለዋል። ስለዚህ የእግዚአብሔር ፍቅር ከአካሉና ከሕልውናው ጋር ለዘላለም የነበረ ነው። እግዚአብሔር ፍቅርን አልተለማመደም፣ ፍቅርን አላዳበረም። እግዚአብሔር ራሱ ፍቅር ነው። ያለ ፍቅር የኖረበት ዘመን የለም። ፍቅሩ በዘላለም ውስጥ ስላለ ጊዜ ይለውጠዋል የሚል ስጋት የለብንም። ገና ኃጢአተኞች ሳለን፣ ገና ሙታን ሳለን፣ ገና ጠላቶች ሳለን ወደደን ስለሚል ወደፊት ማንነታችንን ሲያውቅ ይሸሸናል የሚል ጥርጣሬ የለብንም። በዚህ ፍቅር መነካት ውስጥ እንዳለ እሺ ያስታውቃል። የነካው ፍቅሩ ነው። ሰዎች የጎደላቸውን የሚሞላላቸውን ሰውን ወደድኩ ይላሉ። ዝምተኛው ተናጋሪውን ይወዳል፣ ሰነፉ ጎበዙ፣ ፈሪው ደግሞ ደፋሩን ሊወድ ይችላል። ይህ ግን ያው እንደምታውቁት ነገረ ፈጅ እንደራሴ ወይንም ደግሞ ጉዳይ ገዳይ እንደ መቅጠር ነው። እግዚአብሔር የወደደን የጎደለውን ስለምንሞላለት አይደለም። አይደለም እኛ የመላእክት ትጋትም አያሻውም እርሱ፣ ምክንያቱም የመላእክት ጠባቂያቸው ነው። ሊሸከሙት እኮ አያስፈልገውም። እርሱ ሁሉን የያዘ ነው። ይህን አገኝ በገሌ ከብር ብሎ ማንንም አልወደደም። የወደደን ታመን ሳለ ከሆነ ድነው ውለታ ይመልሳሉ ብሎ ይሆናል። የወደደን ግን ሙታን ሳለን ነው። የምንወደውን ሰው እያስታመምን ቆይተን እኮ ሲሞት እንሸሸዋለን። በሙት መዝገባችን ያልናቀን ከመቃብር ሕይወት ያወጣን የእግዚአብሔር ፍቅር ነው። ፍቅርን መግለጥ መሸነፍ ይመስለናል። በሀገራችን እኮ አንድ እንደውም መጥፎ ባህል አለ። ጥላቻን በአፍ መግለጥ፣ ፍቅርን ደግሞ በልብ መያዝ እየተለመደ ይመስላል። እኔ ነገር አልችልም፣ እኔ ሆዴ ምንድን ነው የምንላቸው አለ፣ ሆዴ መሸከም አይችልም እንላለን። ግን ፍቅርን ይሸከማል፣ ጥላቻን ግን አይሸከምም። በተቃራኒ ቢሆን ይሻል ነበር። እግዚአብሔር ግን በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ በማለት ለሚወዳት ነፍስ ይናገራል። ኤርምያስ 31:3ን አንብቡት። ከሰው ወገን ፍቅርን የሰጠኝ ማንም የለም የሚል ብሶት ካለን የእግዚአብሔር ፍቅር የሚያስፈልገው ለእኛ ነውና አሁን መቀበል ይገባናል። እግዚአብሔር በፍቅሩ ብዙ ነገሮችን ቢያደርግልንም አንድ ልጁን ለቤዛ ዓለም መስጠቱ የፍቅሩ መገለጫ ነው። ይህ በቂያችን ነውና በዚህ ፍቅር ስንነካ ልክ እንደ እሼ ወይንም ደግሞ ከእሼም በለጥ ያሉ ስራዎችን መስራት እንችላለን። ብቻ ወንድማችንን እሸቱን ማመስገን እፈልጋለሁ። እኔ እናመሰግናለን፣ እናመሰግናለን የምንል ገንዘብ ስለሰበሰብክ ብቻ አይደለም፣ ያሰብከውን ስላሳካ፣ 1 ሚሊዮን ፓውንድ በቀናቱ ስለ ቅድስት ቤተክርስቲያን ስላሰባሰብክ ብቻ እናመሰግናለን አልልህም። ለምን መሰለ እሺ፣ አንተን ማራቅ፣ አንተን ባዕድ ማድረግ፣ የማይመለከትህን ማስመሰል፣ ለቤት እንዳልሰራ መቁጠር ውዴታ ብቻ ሳይሆን ግዴታ እንዳልሆነ መናገር ይመስልብኛል። ምንም እንኳን ለምንም ነገር ማመስገን ተገቢ ቢሆንም አንተም ገንዘብ ስለሰበሰብክ እናመሰግናለን ብንል ግዴታዬ ነው እንደምትለን አልጠራጠርም። ግን እናመሰግናለን። የምር ጨርቄን ማቄን ሳይሉ እድሜ አይፈቅድም፣ ለቤተ ክርስቲያን ሩቅ ነኝ፣ ገና ለዝነኝነት አዲስ ነኝ፣ ወጣት ነኝ፣ አይመለከተኝም፣ እንዴት ይቻለኛል፣ ገና ብዙ ለራሴ መስራት አለብኝ፣ አራስ ሚስት ቤት ጥዬ ነው ያለሁት ሳትል መስራት ብቻ አይደለም በአጭር ጊዜ ማሳካት እንደሚቻልም ስላሳየህን አመሰግናለሁ። በቃ ሳትኮፈስ፣ በዝና ሳትመካ፣ ለምኑኝ ሳትል፣ ሳትንጠባረር በጉራ ሳትዘፈቅ ዝናም፣ ገንዘብም፣ ጥበብም፣ ትዳርም፣ እውቀትም፣ ስልጣንም፣ ጊዜም፣ ጉልበትም፣ ውበትም ከአምላክ በታች ከቤተ ክርስቲያን እንደማይበልጡ በተግባር ስላስተማርከኝ አመሰግናለሁ። ቀናነት፣ መልካምነት፣ እምነት ካለ ሁሉን በፍቅር፣ በህብረት፣ በአንድነት ለአንድ ዓላማ ማቆምና ማሰለፍ እንደሚቻል በቀናት ውስጥ ጥረት ስላሳየኸኝ አመሰግናለሁ። በቅዱስ ወንጌል ተጽፎ ደጋግመን እያነበብን አልገባ ያለንን፣ ብዙ ሊቃውንት ነግረውን አልሰማ ያልነውን፣ ብዙ ቅዱሳን እንግዲህ በሕይወታቸው መስክረውልን አልረዳ ያልነውን እውነት ዛሬም የዘመናችን ድንቅ ብላቴና በመሆን እግዚአብሔር ሰው እንዳለው በዓይናችን ስላሳየን በጆሮአችን ስላሰማን እናመሰግናለን። ገና አሳካዋለሁ ያልከውን ግብ እኮ ቀድመ እንደተሳካልህ በማመን ይገርመኛል። እኔ ግን ከዝግጅት ቀድመ ፊትህ ያገኘና የተሳካለት እስኪመስለን ድረስ በፈገግታ ሞልተህ በሐሴት ደምቀ በተስፋ ደስ ይበላችሁ ያለውን ቅዱስ ቃል በተግባር ስላሳየን እንግዲህ ከማመስገን ውጭ ምንም አልልም። ሳይቀርቡ ከቀረቡት በላይ፣ ሳያገለግሉ ከአገልጋዩ በላይ፣ መድረክ ሳይቆሙ ከመምህራኑ በላይ ማገልገል ማስተማር እንደሚቻል፣ ሳይሳደቡ ሳይነክፉም ሳይተቹም ሳያንጓጥጡም ሳያማርሩ ሳይመጻደቁ ማስተባበር፣ ማገዝ፣ መርዳት፣ መስጠት እንደሚቻል አሳይተህናል እና እናመሰግናለን። እሺ በቃ ገንዘቡን በመሰብሰብ የ1 ሚሊዮን ፓውንድ ብር ድጋፍ ማከናወን አያስመሰግንም ማለት አይደለም። ከሱ ይልቅ ከላይ የዘረዘርኳቸው ተግባራቶች በልዩነት እንዳመሰግንህ ከምስጋና ሁሉ የላቀ ምስጋና እንዳቀርብልህ ግድ ይለናል። እንግዲህ እውነትም እሸቱ ነህ። ሺህ ብቻ አይደለም ሚሊዮን ያፈራ እሸት ነህ። ጸጋ አይወሰድብህ ሁልጊዜም ጸሎቴ ነው። አንዳንዱ ቁም ነገረኛ ነው ብለህ ካሜራ ፊት ስታቀርበው ህዝብ ከህዝብ የሚያፋጅ፣ በትውልድ መሃል እሾህ የሚተክል እልፍ ቀን ላይ ሰው ሞልቷል። ፖለቲከኛ፣ ዝነኛ፣ ካህን፣ ፓስተር በሚሉ ስሞች የተደበቁ ትውልድ አምካኝ፣ የበረሃ ምድርን የሚናፍቁ፣ ከአንደበታቸው እሳት የሚተፉ፣ ጸጋቸው ማጫረስ የሆኑ ሰዎችን ይህቺ ጥቂት ዓመታት አሳይታናለች። ቀልደኛ ነው ያልከው አንዳንድ ሰው ደግሞ ቁም ነገሩ ራሱ እንዲህ እስኪቀናበት ድረስ ይተጋል። አውደ ምሕረት ሳይዙ ክህነት ሳይኖራቸው በልጅነት ፍቅር ብቻ ከቤተ ክህነት በላይ ሆነው የተጠሩ ሰዎች ስለመኖራቸው እሸቱ ትልቅ ምስክር ነው። ቤተ ክርስቲያን ለዚህ ነው ከጉያዋ ካሉት ይልቅ ከዓለም ላሉ ልጆቿ የምትሰደደው፣ ድምጿን ከፍ አድርጋ የምትጣራው። ይቺ መቅደስ ካዝኗ ልጆቿ ሀብቷ የራሷ ጉባኤ እንደሆነ ይህ የተሳካ ዘመቻ በቂ ማሳያዋ ነው። እንግዲህ ወንድማችን ሆይ ካልተገለጠ ግብር ይልቅ የተገለጠውን በጎነትን አስቦ እግዚአብሔር መንግስቱን ይሸልምህ፣ እግዚአብሔር ይመስገን የምንለው። በነገራችን ላይ የመጀመሪያው የ stand-up comedian ህፃናቶች በሚወዱት ልክ ሀገሩን ይወዳል። ለአባቶች ያለው ትህትና ምንጣፍ ለመሬት ያለው አይመስልም። የብዙ እናቶችን ህይወት ቀይሯል። ሃይማኖት አይመርጥም። እሺ ሃይማኖት ሳይመርጥ ቤተ እምነትን ገንብቷል። ለበረራ ሳይሆን ለስራዎቹ የተሰጡት ክንፎቹ በሚለብሳቸው ልብሶች እድገታቸው የተገታ የሚመስል ክንፍ አልባ መልአክ የሚል ስያሜ የምንሰጠው ከላይ ሳይሆን ከምድር የፈለቀ እጅግ የሚያምር ስብዕናን የተጎናጸፈ ታታሪ ወጣት ነው። እርሱን ለመግለጽ ፊደሎችን ማሰለፍ ድካም፣ ኪሳራ ቢሆንም ጨዋነቱ የስኬታማነቱ መንገድ ሌሎችም የሚያካፍልበት ቅንነቱን ሌሎች መታወቅ መንገድ ጠራጊ መሆኑ በሌሎች ላይ የሚሰራውን ለቤቱ በትዳሩ ማድረጉ በሙሉ ብንደምር በአንድ ሰው ላይ ልናገኝ የምንችለው እሸቱ መለሰ ጋር ብቻ ነው። ስራዎችህ እንደምታለማቸው እንደለፋባቸው ውጤት አይተን ብንችል የአንተ አይነት ብንከሽፍ አንተን የሚመስሉ ብዙ ሚሊዮኖች እንድናፈራ ይሁንልን ነው ምለው። ወደ እግዚአብሔር ፍቅር ነው አሁን የምመለሰው። ወደ እግዚአብሔር ፍቅሩ ስንመለስ እሼን ወደ ዳበሰው ነው የምናልፈው። በዚህ ዓለም ላይ ብዙ አይነት ፍቅሮች አሉ። አንዱን ፍቅር ግን ከሞት አያድንም። ወዶኛልና አዳነኝ የተባለው ግን ለእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ከዘላለም ሞት ያድናል። ልዩ ልዩ ፍቅር አለ። የአባት ፍቅር እኮ አለ። የአባት ፍቅር ያገኙ ልጆች ብርታት እንደሚሰማቸው ይናገራሉ። ይህን ፍቅር ያላገኙ ጠንካራ አይደለውም የሚል ስሜት ይሰማቸውናል። ከአባት ፍቅር ግን የእግዚአብሔር ፍቅር ይበልጣል። አባት ወልዶ ሊክድህ፣ እናት ወልዳ ልትረሳ ትችላለች። እግዚአብሔር ግን ታምኖ የማይከዳ ሲወዱት ደግሞ የማይጠላ ነው። እንኳን ወደነው አይደለም ሳንወደውም እግዚአብሔር ይወደናል። ሁለተኛ የእናት ፍቅር አለ። በዓለም ላይ የእናት ፍቅር ልዩ ነው። እናት ግን ልጅን ከመወለዱ በፊት ከሞትም በኋላ አታውቁም። እግዚአብሔር ግን እናታችን ተፈጥሯን ሳታካፍለን በፊት ያውቀናል። ከሞት በኋላም አብሮን ይኖራል። የሚሞቱ አባትና እናትን የሰጠን እኮ የማይሞተው አባትና እናት እግዚአብሔር ነው። የሥላሴን አባትና እናትነትን ዘንግቶ አባት እናት የለኝም የሚል ሰው ከንቱ ሰው ነው። ሌላው የሙሽሮች ፍቅር ነው። ዕለታዊና ትኩስ የሆነ የሙሽሮች ፍቅር ትልቅ ነው። ይህ ፍቅር ግን ጠባይ ሲገለጥ ይቅር ማለት እያቃተው ኑሮና ፍቅር አብሮ አይሄድም እያለ ሲዘናጋ ይስተዋላል። እግዚአብሔር ግን ያለ ፍቅር የፈጠረው ቅንጣት ነገር የሚሰራውም ፍንጣሪ ነገር የለውም። የወዳጅ ፍቅር ደግሞ አለው። ወዳጅ ያው ታውቁታላችሁ፣ አብሮን የሚኖር አዘግት ስንወርድ እጁን የሚዘረጋልን፣ ሲያሙን የማያሳማን፣ ስንሞት የተውነውን አደራ የሚወጣ ነው። ወዳጅነት ጥልቅ ቢሆንም ግን የእግዚአብሔር ፍቅር ግን ይበልጣል። የልብ አውቀ የሆነ ወዳጅ 7 ጊዜ በቀን በድለ ነው 7 ጊዜ ማረኝ ስንለው ይቅር የሚለን ፍጹመ ምሕረት የሆነው እግዚአብሔር ብቻ ነው። ሌላ የዘመድ ፍቅር አለ። የሰርግና የለቅሶ ስፖንሰር፣ አብሮ የሚያላቅስ የሚንጎራደድ የዘመድ ፍቅር ነው። የዘመድ ፍቅር ወገንተኝነትን መሰረት ያደረገ ነው። ያው የዘመድ ፍቅር የራሱ የሆነ የልብ ሙላት ቢኖረውም የእግዚአብሔር ፍቅር ከዚህ በላይ ነው። ማርጀትና መለወጥ የለበትም ነው። ፈገግ ሊያደርጋችሁ ይችላል። የእንስሳት ፍቅርም አለ አይደል? እንስሳት እኮ ፍቅርን ይሰጡናል። ስንመጣ በደስታ ይቀበሉናል። በዚህ ምክንያት እንወዳቸዋለን። አንዳንዴ የማይለወጥ ፍቅርን በመስጠት ከሰው የተሻሉ ናቸው። የእግዚአብሔር ፍቅር ግን ከዚህም በላይ ነው። የህዝብ ፍቅር ደግሞ አለ። ትልቅ ዕዳ ከሆነ ነገሮች አንዱ የህዝብ ፍቅር ነው። ያንን ህዝብ ላለማስቀየም ከባድ ጥረት ይጠይቃል። የህዝብ ፍቅር ደስ ያሰኛል። የአንዱ የእግዚአብሔር ፍቅር ግን ከህዝብ ፍቅር ይበልጣል፣ ልብን ያሞቃል። ሌላ የንጉስ ፍቅር ነው። ንጉስ ሲወደን ደስ ይላል። እርሱን የመሰለ ሰው የለምና ለእኛ ድንቅ ነው። እኛን የመሰለ ሰው ግን ብዙ ያውቃልና ለእርሱ ብቸኛ ወዳጅ አይደለንም። የንጉስ ፍቅር በአንገት ላይ ካራ አስሮ እንደ መቅረብ ነው። ቶሎም እያረጀ ያስቸግራል። ቢሆንም ግን የንጉስ ፍቅር ልብን ደስ ያሰኛል። እግዚአብሔር ሲወደን ግን ሌላ ሰው እንደሌለ አድርጎ ነው። ሌላው የህፃናት ፍቅር። ህፃናት ፍቅራቸው ብርቱ ነው። የሚወዳቸውን ይወዳሉ። ስጦታ ለሚሰጣቸው የተለየ ወንበር ያዘጋጃሉ። እኛም ህፃንን የምንወደው ቢጠላንም ስለማይጎዳን ነው። ቢሆንም ህፃን ፍቅር ደስ ይላል። የእግዚአብሔር ፍቅር ግን ከዚህም ንጹህነት በላይ ቅዱስ ነው። ሌላኛው የድሃ ፍቅር። ድሃ የሚሰጠው ስለሌለ ራሱን ይሰጣል። አያስነካንም፣ ሊሞትልን ይቀድማል። አብዛኛው በዓለም ላይ ያለው ወታደር ድሃ ነው። ድሃ ታማኝ ነው። ሬሳችንን የሚሸከም ባለጠጋ ወዳጃችን ሳይሆን ድሃ ወገናችን ነው። ከድሃ ፍቅር በላይ ኢየሱስ ክርስቶስ ግን ስለኛ ሞቶልናል። የእግዚአብሔር ፍቅር ልዩ ነውና ምስጋና አቅርቡለት። ለዚህ ነው እሼም የነካው ምን ነካው ያልኩት ይህንን እንድናውቅ ነው። የእግዚአብሔር ፍቅር ነው የነካውና እኛም በእግዚአብሔር ፍቅር ተነክተን ልክ እንደ እሸቱ እሸቱን የሚመስል ግብሮችን ለሀገራችን እንድናበረክት፣ ለቤተ ክርስቲያናችን እንድናበረክት የእግዚአብሔር መልካም ፍቃድ ይሁንልን። ሁልጊዜም ግን ለእሸቱ ጸጋውን ይጠብቅለት ዘንድ ሁላችንም እንጸልይለት። በነገራችሁ ላይ ይህንን መርሃ ግብር ስሰራ ዋቢ ያደረግኩት ማህበራዊ ድረገጽ ላይ የተጻፉ የተለያዩ ጽሁፎችንም ሰብሰብ በማድረግ በማቀናጀት ነው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።